ሰላም ሰላም የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ሰላም ነኝ። እናንተ እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ልሰራና ይዤ የመጣሁት፣ ልሰራ የፈለግኩትና ይዤ የመጣሁት ኬክ ነው የምሰራው። Lemon cake ነው የምሰራው፣ በሎሚ ኬክ ነው የምሰራው ማለት ነው። ለእሱ የሚያስፈልጉኝን ግብአቶች እዚህ ጋር አስቀምጫለሁ። በዋነኝነት ዱቄት ነው። እኔ የኬክ ዱቄት ስላለኝ ነው እንጂ በማንኛውም ዱቄት መስራት እንችላለን ማለት ነው። All purpose በሱ መስራት እንችላለን። እኔ ግን ይሄ ስላለኝ ነው። እዚህ ጋር ነፍቼ ነው ያዘጋጀሁት። 4 ኩባያ ዱቄት ነው የምጠቀመው ለዛሬ። እንዲሁም ማር ተጠቅሜያለሁኝ። 1 ኩባያ ማር እዚህ ጋር አዘጋጅቻለሁኝ። እናንተ ግን ስኳር መጨመር ትችላላችሁ። እኔ ብዙም sweet እንዲሆን ስለማልፈልግ ነው። ያው እናንተ sweet እንዲሆን ከፈለጋችሁ፣ እንዲጣፍጥ በጣም ከፈለጋችሁ በስኳር መጠቀም ይቻላል። ማር ብዙም ስለማያሰማ ማለት ነው። ሶስት እንቁላል እዚህ ጋር አለኝ። እንዲሁም ቅቤ ወደ 250 ግራም የምትሆን ቅቤ አለኝ እዚህ ጋር ማለት ነው። እዚህ ጋር አምስት ሎሚ ጨምቄ አዘጋጅቻለሁኝ። ሎሚ ኬክ ነው የምሰራው ብያቸዋለሁኝ። Baking soda አለኝ እና ቫኒላ አለኝ። እኔ ያለኝ liquid ኡ ነው። ያው እናንተ ደግሞ powder ኡን ካላችሁ ባላችሁ መጠቀም ትችላላችሁ። ወደ ስራው ሲሄድ መጀመሪያ እንቁላሌን እንግዲህ መታና ሶስት እንቁላል ነው የምጠቀመው ብያቸዋለሁኝ። የሚያስፈልገን ከዛም በላይ ማድረግ እንችላለን። አራትም አምስትም ማድረግ ይቻላል። እኔ ግን የምፈልገው ያው ሶስት ነው ለእኔ የሚበቃኝ። እንዲህ አደርግና እንቁላሉን እንዲሁም ደግሞ እዚህ ጋር ያለውን ቅቤውን ጨምራለሁኝ። አብሬ እሱ ምትት አደርጋለሁኝ። እንደነገርኳችሁ እኔ ስኳር አልጠቀም። ስኳር ብትጠቀሙ ግን አብራችሁ መምታት ማለት ነው። ስኳር አልጠቀምም። እዚህ ጋር ማር አለኝ። ማሩንም አብሬ ምትት አደርገዋለሁኝ ማለት ነው። 1 ኩባያ ማር ነው የተጠቀምኩት። ከዛም በላይ መጠቀም እንችላለን። ማር ብዙም አያሰማምም። በደንብ እንዲጣፍጥላችሁ፣ ጣፈጥ እንዲልላችሁ ከፈለጋችሁ ግን ስኳር አድርጉ። መደባለቅም ይቻላል። እችን መትቼ ማሽኑ ስለሚጮህብኝ መትቼ ልመለስ እኔ። ያው እንደዚህ መትቼ መጥቻለሁ ማለት ነው። እንቁላሉን ማሩንና ቅቤውን አንድ ላይ። አሁን ደግሞ እንደማደርገው vanilla extract ጨምራለሁኝ። ይበቃኛል የምለውን አንድ የሾርባ ማንኪያ የሚሆን ጨምራለሁኝ። ይበቃኛል። ከዛ እንዲሁም እዚህ ጋር ጨምቄ ያዘጋጀሁትን lemon juice ጨምራለሁኝ ማለት ነው። የሎሚውን ጭማቂ። ከዛ እዚህ ጋር ደግሞ ያዘጋጀሁትን ዱቄት እያየሁኝ ነው በማሽን የምመታው ማለት ነው። እንደነገርኳችሁ ነው የተጠቀምኩት 4 ኩባያ ዱቄት ነው። እያየሁኝ ቀስ እያልኩ እያቀላቀልኩ ነው የምመታው። በማሽን ስለሆነ አሁንም እንዳይጮህብኝ ወደዛ ሄጄ ነው የምመታው። ግን ለእናንተ ለማሳየት baking soda ጨምራለሁ ማለት ነው። እዚህ ጋር አንድ የሻይ ማንኪያ ከግማሽ ነው የምጨምረው። ይሄ mix አድርጌ ተመልሼ እንገናኛለን። ለምን እንዳይጮህብኝ ነው። ይኸው ሊጤ እንግዲህ ሊጡን በዚህ መልኩ እኔ መትቻለሁኝ፣ ይበቃዋል በሚለው ማለት ነው። አሁን ምንድን ነው የማደርገው? ወደ መጋገሪያ እገለብጣለሁ። እኔ መጋገሪያዬ ላይ ምንም አይነት baking paper አላረኩም፣ ግን ቅቤ እንደዚህ አድርጌ ቀብቻለሁ ማለት ነው። እና አሁን ወደ እሱ ገለብጣለሁ። ቅቤ ቀብቼዋለሁ እንዳይዝብኝ። እንዲህ ከገለበጥኩኝ በኋላ ቪዲዮ የምቆራርጠው እንዳይረዝምብኝ ነው። እንዳይረዝምም ደግሞ ያው ማሽኑ ስመታ እንዳይጮህብኝ ነው። እንዲያደርግና እንትን ካልኩ በኋላ እኔ በ foil ሸፍነዋለሁ። ሁሌም ያው ዳቦም እንደስጋግር በ foil ነው የምሸፍነው። እንደዛ ማደርግበት ምክንያቱ ደግሞ ምንድን ነው? የኔ ትንሽ oven ኤ ንፋስ የሚያስገባ መስሎ ስለሚታየኝ ነው። ምድጃዬን በ250፣ መጨረሻው 250 ነው። በ250 ለኩሰውና ለ10 ደቂቃ ካጋልኩት በኋላ ቀንሼ በ175 ላይ ለግማሽ ሰዓት አብስየው ከግማሽ ሰዓት በኋላ ደግሞ እንገናኛለን። እንግዲህ ቤተሰቦቼ ይኸው ኬኩ እንግዲህ አሁን ደርሷል። እናውጣውና አብረን እናያለን። እንደነገርኳችሁ እኔ foil ሸፍኜ ነው፣ ምክንያቱም ንፋስ ትንሽ ምድጃ ስለሚያስገባ ማለት ነው። ያው በዚህ መልኩ እንግዲህ እንደዚህ ሆኖ ደርሷል። እስቲ ገልብጬ ደግሞ ተመልሼ እንገናኝ። ይኸው እንዲህ አምሮ ብስል ብሏል። እንግዲህ እስቲ ደግሞ ወደ ሳህን ገልብጬ ትንሽ ተንፈስ ይበልና ቆርጬ ደግሞ እናየዋለን ማለት ነው። ይኸው እንደዚህ ቆንጆ ሆኖ ደርሷል። እንፋሎቱ ራሱ አልበረደም። ትንሽ እንዲቀዘቅዝ እኔ ተወዋለሁ ማለት ነው። ቆንጆ የሎሚ ኬክ ነው የሰራነው። ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ አመሰግናለሁ። እንዲሁም አዲስ ለመጣችሁት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለነበራችሁትም ቆዩልኝ። እንዲሁም አዲስ ለምትቀላቀሉ ቤተሰቦች ለመሆን ለምትፈልጉ እንዲሁም subscribe እያደረጋችሁ comment አስቀምጡልኝ። እኔም ወደ ቤታችሁ እመጣለሁኝ። እግዚአብሔር አምላክ ደግሞ ሀገራችን ምድራችን ሰላም ያርግልን፣ በደሙ ይሸፍንልን። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰላም ሁኑ።